በእጆቼ እጽፋለሁ፣ አከብራለሁ። ታናሾቼ እታዘዛለሁ። ጎበዝ ልጆች፣ ጎበዞች።
ጉብኝታችንን በዚህኛው class ስንጀምር ደግሞ እንደምታዩት ይሄኛው class dual purpose ወይም ደግሞ ሁለት ጥቅም ነው የሚሰጠው። እንደሚታየው ህፃናት ይጫወቱበታል። እንደምታዩቸው እየተጫወቱ ነው። የተለያዩ የመጫወቻ አሻንጉሊቶች፣ ብዙ ነገሮች አሉ። በእነዚህ የሚጫወቱበት ነው። እንደ play therapy ያገለግለናል። ለምን depress ውስጥ ወይም ደግሞ ድብርት ውስጥ የነበሩ ህፃናት የምናስተምራቸው፣ በተለያየ ነገር የምናስተምራቸው እነዚህ ህፃናት ምን በማድረግ ነው? በጨዋታዎች፣ በ game ኦች፣ የተለያዩ በሚገጣጠሙ፣ በሚፈታቱ በምናምን እንደምታያቸው በጣም active ነው እየተጫወቱ ያሉት ማለት ነው። ስለዚህ ለህፃናት የመጫወቻ የመማሪያ class ነው። ከጨዋታ መለስ ሲሉ ደግሞ ሲደክማቸው አረፍ የሚሉበት ለእያንዳንዳቸው አልጋ የሚሆን በጣም እንግዲህ ፍራሹ ንጹህ የሆነ፣ አልጋው ንጹህ የሆነ፣ በጣም compressed የሆነ አልጋ ነው ለእያንዳንዱ ህፃናት። ህፃናት ናቸው፣ ማረፍ አለባቸው፣ መጫወት አለባቸው። ስለዚህ ያንን ሙሉ አገልግሎት የሚሰጥ class ነው። ይሄ እንግዲህ በተለያየ መጠን አለ። ሌላ class አለ። ከዚህ class ውጭ ደግሞ ሌላ class አለ። ህፃናት ምናልባት ብዙ ናቸው፣ ግን በቂ የሆነ የህፃናት መኝታ ቦታ አለ።
እሺ፣ እንኳን ደህና መጣችሁ። ይሄ የ MHO ክሊኒካችን ነው። እኔ የክሊኒኩ ኃላፊ ሲስተር ሮማን በየነ እባላለሁኝ እና እዚህ ክሊኒክ ላይ የምንሰራው ብዙ ነገሮች አሉ። ምን ምንድን ነው ስንል እዚህ ቦታ የሚመጡት ከጎዳና ላይ የተነሱ እናቶችና ህፃናት የተጎዱ ናቸው። ስለዚህ ከእናቶችና ከህፃናት ጋራ ብዙ ጊዜ እናሳልፍበታለን ማለት ነው። የጤና ትምህርት እናስተምራቸዋለን። የግል ንጽህና፣ የአመጋገብ፣ በአጠቃላይ ይሄንን ትምህርት እንሰጣለን። ከዛ በኋላ ደግሞ እናቶችና ህፃናቶች እንግዲህ አይታመሙም ማለት አይቻልም፣ ይታመማሉ። ብዙውን ግን እዚህ ጋር የሚመጡት ያው ህፃን የያዙ እናቶች ስለሆኑ እኛም attention ሰጥተን ነው የምንሰራው። ስለዚህ እዚህ ጋር ሲመጡ ችግራቸው ተቅማጥ፣ ትውከት፣ ትኩሳት ነው ህፃናቶች። ብሎም ደግሞ ሳል ይኖራል። የአየሩ ጸባይ ሲቀያየር የዛን ጊዜ አይተን ከዚህ ክሊኒክ በላይ ከሆነ የግድ ነው ወደ ጤና ጣቢያ ይላካሉ። ከዛም እንደገና ወደ ሆስፒታል ይሄዳሉ። ትስስር አለን ማለት ነው ከጤና ጣቢያና ከሆስፒታል ጋራ። ከዛ ሲሻላቸው ተመልሰው ወደ shelter ይገባሉ። እናቶችን ደግሞ ስንል ብዙ ችግሮች አሏቸው። እናቶችን እንዴት ነው ችግራቸው የሚሆነው? የማህፀን ችግር ሊኖራቸው ይችላል። ጉንፋን ሊይዛቸው ይችላል። ብርድ መታኝ ብለው ይመጣሉ። ህፃናቶች ላይ በተለይ ኒሞኒያ በጣም በጣም ከባድ ነው። ግን ያንንም ተቋቁመን ሳይብስ ወደ ጤና ጣቢያና ሆስፒታል ደርሰው እስካሁን በጣም ጥሩ ሁኔታ ላይ ይገኛሉ። እናቶች እንግዲህ እዚህ ጋር የተገኙት ህፃን ስላላቸው፣ ስለወለዱ፣ አላስፈላጊ ሳይሆን ሳይዘጋጁ የተወለዱ ህፃናቶች ስለሆኑ ከአሁን በኋላ ግን ያለ ዝግጅት ህፃናት እንዳይፈጠሩ ምን እንሰጣለን? የቤተሰብ ምጣኔ መከላከያን ከእናቶች ጋር ተቀናጅተን ከጤና ጣቢያ ጋር እንሰራለን። ይሄ ምንድን ነው? እሱ የተለያየ አይነት አለ። አንደኛ በ pills form ሊሆን ይችላል፣ በጊዜያዊነት ሊሆን ይችላል። እንደገና ደግሞ ለዘለቄታም የሚሆን ልንሰራ እንችላለን። ይሄንን ታዲያ የምንሰራው ከጤና ጣቢያዎች ጋር ተቀናጅተን ነው። ከዛ ለማህፀን ምርመራ ለምሳሌ ያህል የማህፀን ጫፍ ምርመራ፣ ካንሰር የመሳሰሉትን ከሌላ ትልልቅ ድርጅቶች ጋር ተቀናጅተን እየሰራን እንገኛለን። ለእናቶችም እየደረስንላቸው ነው። ምክንያቱም ከዚህ ሲወጡ ያንን ህመም ይዘው እንዳይሄዱ እናደርጋቸዋለን። ጤነኛ ሆነው ጤናማ ዜጋ ሰርተው እንዲኖሩ እንረዳቸዋለን ማለት ነው። እና እዚህ ጋር ስንሰራ ችግሮች የሉም ማለት አይደለም። እናቶች ሲመጡ ብዙ ሱስ ይዘው ነው የሚመጡት። ሱሳቸው ደግሞ አንድ አይደለም፣ ሁለት ሶስት ሊሆን ይችላል። Counseling በጣም እንሰራለን። ያ counseling ምንድን ነው? እሱ አብቅተን ከዛ ከሱሳቸው ገላግለን ጤናማ ሆነው እንዲወጡ አብቅተን ነው የሚወጡት ማለት ነው። እና እዚህ ጋር ሲሰራ በጣም challenge ያደርጋል። ቢሆንም ግን በመሰጠት ስራውን እንሰራለን። እና እዚህ ጋር ስንሰራ እናቶች አንዳንዴ ደህና ሆነው ይመጣሉ፣ አንዳንዴ ደግሞ nervous ሆነው ይመጣሉ። ያንን ጊዜ ሰጥተን በ counseling ነው ማለት ነው የምናረጋጋቸው። እና ይሄ ክሊኒክ ብዙ ስራ ይሰራል። ሌላው ደግሞ ምንድነው እሱ እዚህ ጋር ስንሰራ መድኃኒቶች የግድ አስፈላጊ ነው። ህጻናቶች በጣም በብዛት ነው ያሉት። አንዳንዴ ተቅማጥ፣ ትውከት ብሎም ደግሞ የብርድ ሲነካቸው አንቲባዮቲክ ያስፈልጋቸዋል። ይሄንን የሚረዳ አካል ቢኖር ጥሩ ስራ እንሰራለን ብለን እናስባለን። ስለዚህ ከእናቶች ጋር ያለን ጊዜ ጥሩ ጊዜ ነው። በፊት እንደመጡት ሳይሆን ተሻሽለው ደህና ሆነው ብዙ ነገር አውቀው ለሌሎች ተርፈው ሲወጡ እያየን ነው። በዛ አገልግሎት ደስ እያለኝ ነው የምሰራው ማለት ነው።
የሕክምና ክፍላችን ቆይታ ይህን ይመስላል። አሁን ደግሞ really ሴቶች የሚኖሩበት በምን አይነት መንገድ ላይ ነው ሴቶች እየኖሩ ያለ የምንለው shelter ወይም ደግሞ ሴቶች የሚኖሩበት ቤት አለ። ወደዛ ነው የምናደርገው። ጉብኝታችንን እዛ መዳረሻ እናደርጋለን ማለት ነው። ወደዛ እንሂድ።